እኔ አሁን ትንፋሽ ከእናንተ ሁሉ ቢሰጠኝ በጣም ነው። ምን ያጠፋል? አንድ ላይ ንገሩ። ምን ያጠፋል? ይሄ ነው። ምን ነው የሚያጠፋው? ዝሙትና ስካር። ስለ አልኮል መጠጦች ብዙ ጊዜ የሚነገሩ አፈ ታሪኮችና ተረቶች አሉ። የመጀመሪያ መጠጣት ለጤንነት መልካም ነው የሚል አንዱ ለምሳሌ ብዙ ሰው በጣም ይናገረዋል እና ጠብቆትም ሰው አንዳንድ መለኪያ ወይም ብርጭቆ ወይም በቀን ለልብ ህመም በጣም ጥሩ ነው የሚል ምክር አለ። ቅድም ተናገርን፣ አልኮል ይጎዳል፣ ሰውነት ይጎዳል። ይህ መቼስ እንትን ያሉትን ብታያቸው አንድ መለኪያ አልኮል መጠጣት ወይም መጠጣት ጥቅም አለው ተብሎ ጥቅሙ ታይቶ ሊሆን ይችላል፣ ግን አብሮ ጉዳት አለው፣ ሰውነትን ይጎዳል። በዚህ ምትክ ብትክ ማድረግ ይቻላል። የግድ ልቡን መጠበቅ የፈለገ ሰው የተወሰነ ኦቾሎኒ ቢበላም እንደ አንድ መለኪያ አልኮል ነው። አረፉ እናንተ የተወሰነ ኦቾሎኒ መመገብና እዛ አልኮል ውስጥ ያለ ከዋይኑ ጋር ያለ ነገር መውሰድ እኩል ናቸው። ኦቾሎኒ ጉዳት የለውም። አልኮሉ ግን process ሆኖ ሲወጣ ራሱ የሚያስከትላቸው ጉዳቶች አሉ። በአግባብ ሙያ ያላቸው ሰዎች እንዲህ ያለ የጠነከረ ምክርም አይሰጡም። ድሮ አሁን ነፍሰ ጡር የሆነች በደንብ ወይን ትጠጣ ይባል ትላላችሁ ዶክተሮች፣ አሁን ትላላችሁ ነው ዶክተር ሲሰጥ ጠጡ በደንብ ወይን ጉዳት አለው። ጥቅሙን እያገኘን ጉዳቱን ግን ማራቅ ይገባል። እና ይሄ ምንጭ የሌለው ነገር ነው። ምንጭ የሌለው ነገር ነው። በኋላ የምንጎዳበት ደረጃ ላይ እንዳንደርስ ቅዱስ መጽሐፍም ይናገራል። ነፍሱን ተከትሎ ማነው? ነፋስንም ተከትሎ ምንን ተከትሎ አለ? ነፋስንም ተከትሎ ስለ ወይን ጠጅና ስለ ስካር ትንቢት እናገርልሃለሁ ብሎ ሐሰትን የሚናገር ሰው ቢኖር እርሱ ለዚህ ሕዝብ ነቢይ ይሆናል። እሱ ነው የምትፈልጉት፣ እሱ ነቢይ አድርጌ እሰጣችኋለሁ። ወይን ጠጡ የሚላችሁ ስትፈልጉ ስከሩ የሚላችሁ ካለ፣ ነፋስን ተከትሎ የሚላችሁ ካለ እሱን ነቢይ አድርጌ እሰጣችኋለሁ አለ እግዚአብሔር። እንዲህ ያለ ነቢይ እንዳይልክብን እግዚአብሔር በቸርነቱ ይጠብቀን። ስለዚህ ይሄ እንግዲህ ይሄ ገበያ አንዳንድ ጊዜ ስታዩ ጤፍ ጥሩ እንትን አለው፣ iron አለው፣ ይጠቅማል በጣም ይላሉ አንድ ሰው። የሆነ ጊዜ ደግሞ ጉዳት አለው እንደዚህ። አንድ ሰው ሻይ ጠጡ፣ አንድ ጊዜ አትጠጡ፣ አንድ ጊዜ ቡና ጠጡ፣ አንድ ጊዜ አትጠጡ። ይሄ marketing ነው። በዓለም ገበያ ሂደት ውስጥ አልሸጥ ያላቸው ሰዎች ይፈጥሯቸዋል። እኛ በዚህ ተጨማሪ ትምህርት አያስፈልግም። በስካር ሰው አይጠቀምም። ከመጠጥ ራሱን ማራቅ መቻል አለበት። አንድ ከጀመር ስንት ነገር ተቆጣጥረን ራሳችን አስቀርተን በራሳችን አንተማመንም። ከኛ በላይ የምንተማመነው በማን ነው? በእግዚአብሔር። ስለዚህ ይሄንን ሁለተኛ መጠጣት ኃጢአት አይደለም፣ ኃጢአት አይደለም። ለዚህ ደግሞ የሚያቀርቡት ምንድን ነው? ቅድም እንዳልኩት ወይን ያስተነስር ልበሰ ይላል መጽሐፍ። ስለ ሆድ ሕመም ጥቂት ወይን ጠጅ ጠጣ ይላል መጽሐፍ። ስለዚህ መጠጣት አልተከለከለም፣ ኃጢአት አይደለም መጠጣት። ዋና አሁን መጠጣቱ በራሱ ስለጠጣ ሰው ኃጢአተኛ ነው ጻድቅ ነው ብሎ የሚከሰስና የሚወቀስ ሆኖ ሳይሆን ወይም የሚመሰገን ሆኖ ሳይሆን አንዴ መጀመር ግን የሚያስከትለው አደጋ ሁልጊዜ እግዚአብሔር እንድንጠነቀቅበት ነው። ስንጀምር ምንድን ነው ያለው? ከገቡበት በኋላ ሱስ ስለሚሆን መውጣት ስለሚቸግር አለመጀመር ይሻላል። መጥኖ ለሚያደርግ አሁን ይሄን የሚሉት ትንሽ የሚጠጡ አለ። መጽሐፉ በመጀመሪያ ደረጃ ያለው የሰው ልብ ደስ ያሰኛል ያለው ወይም ስለ ሆድ ሕመም ያለው ለሁሉም አለ። ደስታም ሲል ደግሞ ስጋ ለለበሰው ሰው እኛ በዚህ ዓለም ላይ በመብላት በመጠጣት ያገኘነው ደስታ ዛሬ እንዴት የሚጣፍጥ ወጥ በላው ብሎ ደስታ አለው ወይስ የለም? አለው ወይስ የለም? እንዴት ያለ ሻይ ነው የምታፈላው ተብሎ መደነቅ መደሰት አለ ወይስ የለም? ደስ ያሰኛል። ሻይም እንኳን ወይም ቡና ማፈላሉ ደስ ያሰኛል። ምግብም የቀረበበት መንገድ ደስ ያሰኛል። ይሄ ስጋ ለለበሰ ሰው ለጊዜው ሲቀምሰው ሲቆርሰው ሲመገበው የሚሰማውን ስሜት ለመግለጥ እንጂ የደስታ መጨረሻ ይሄ ነው ለማለት አይደለም። ቅዱስ መጽሐፍ የጻፈልን ደግሜ እላችኋለሁ ሁል ጊዜ በጌታ ደስ ይበላችሁ። በመብል ብዛት በመጠጥ ብዛት አይደለም የሚለው፣ በጌታ ደስ ይበላችሁ። ደስ ያለው ቢኖር ይጠጣ አይደለም የሚለው፣ ይዘምር። ደስ ሲል ሂድና ስካር እንደ ልብህ ሁን ማለቱ አይደለም። ለጊዜው ሰው ሲወስደው የሚሰማውን የጣዕሙን ከንፈሩ ላይ የሚሰማው ሲውጠው የሚሰማውን ለመናገር በስጋ አንቀጽ ስጋ በለበሰ ሰው እንጂ የመጠጥ ነፃነት ለመስጠት አይደለም። እና ለዚህ መልስ እንዲሆነን የመጠጣት ማበረታትን ከሚሰጥበት ይልቅ እንዳንሰክር ከመጠጥ ራሳችን እንድንጠብቅ የሚያስተምርበት ይበልጣል። ለምሳሌ ሰካሮች መጨረሻቸው ምን እንደሆነ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም አይወርሱም። ገላትያ ምዕራፍ 5 ቁጥር 19 እስከ 21 ስናነብ አንዱ የስጋ ፍሬ የተባለው ስካር ነው። ስካር ከትንሽ ጀምሮ በየመጠን እየጠጡ እየጠጡ ሄዶ የሚከሰት ነው። ደግሞ ለዚህ ማስተማመኛ የለው። ምን ያህል ነው የሚያሰክረው? እኔ ምን ያህል ያሰክረኛል? ስለ እኔ እርግጠኛ ሆኖ ሊናገር የሚችል ሰው አለ? አንድ ብርጭቆ ሊበቃኝ ይችላል። ወይን ያሰከ ስለበሰ ብዬ ብጠጣው ውጤቱ ስካር ነው። ስካር ነው። ልክን ማወቅ ይገባል። ለሁሉ ሰው ጠጣው ደስ ያሰኛልና በለው አትልም። ቤተክርስቲያን መቆጠብ ነው፣ ራስ መቆጠብ። ሌላው ዘሌዋውያን ምዕራፍ 10 ቁጥር 9 ላይ እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆች የወይን ጠጅና የሚያሰክርን ነገር ሁሉ አትጠጡ። እነሱ ብቻ አይደለም አትጠጡ ያለ፣ ይህም ለልጅ ልጃችሁ የዘላለም ምን ይሆናል? ስርዓት ይሆናል። ለልጅ ልጅ እስከ ዓለም ፍጻሜ ድረስ። እንግዲህ ለበርካታ ሰዎች መጠጥ የማህበራዊ ሕይወት ገጽታ ነው። አብረን የምንጫወተው እየጠጣን ነው። በዚህ የተነሳ አለመጠጣት ብዙ ሰዎችን ያስደንቃል። እንዲህ አትጠጣም እንዴ? ምን ሆነ ነው ያማ እንደዚህ ሆነሃል የሚሆነው የማህበራዊ ሕይወት አንዱ ገጽታ ሆኗል። አሁን ዛሬ እንግዲህ ተስፋፋ እና ለወጣትነት ግን ይሄ ከፍተኛ ፈተና ነው። ለዚህ ችግር ራሳችንን አሳልፈን እንዳንሰጥ ጥንቃቄ ማድረግ ይገባል። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ከ4 የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣትም ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። በዚህም ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ አለ የሚቀሩት። ስለዚህ አብረን ባለመጠጣታችን የተነሳ የሚቀየሙን አሉ። ጓደኛ አይደለም የሚሉ መጀመሪያውኑ ጓደኞቻችን አይደሉም። ካልሰከርክ ስካርን እያበረታቱ ካልሰከርክ የሚል ስሜት ያላቸው ጓደኞች አሉ። ሁል ጊዜ አቋማችንን ይዘን በዚህ በምናምነው ጸንተን ከስካር ራስን መጠበቅ ይገባል። በቤተ ክርስቲያንም በፍትሐ ነገሥት አንቀጽ 11 ቁጥር 445 ላይ በማዕረግ ብሉ ጠጡ አለ። በምን ብሉ ጠጡ? በማዕረግ። አሁን ከእናንተ መካከል ነገር ወይን ተቀድቶለት የሚጠጣ ቢገጥም ሲኦል ይወርዳል። ግን ስትጠጡ ልክ ስለማታበጁለት ትሰክራላችሁ ነው። አሁን እኔ በጣም በአጽንኦት የምናነሳው ራሱ ግን በማዕረግ አድርጎ ቀምሶ የሚተው ልኩን አድርጎ የሚያደርግ ካለ ስካሩን የተነቀፈው እና በማዕረግ ብሉ ጠጡ፣ ነገር ግን እስክትሰክሩ ድረስ አትጠጡ፣ ሰዎች እንዳይዘብቱባችሁ ነው የሚለው። አትጠጡ። በሌላ ክፍል ደግሞ ቢጠጣም ቅጣቱን እዛው አስቀምጦታል። በኦሪት ዘዳግም ምዕራፍ 29 ቁጥር 19 እስከ 20 ስናነብ ደግሞ የዚህንም እርግማን ቃሎች የሰማ ሰው ምንም እንኳን በልቤ ደንዳናነት ብሄድ ለጥማቴም ስካር ብጨምር ሰላም ይሆንልኛል ብሎ ሰውነቱን በልቡ የሚባርክ ቢኖር የእግዚአብሔር ቁጣ ቅናቱ በዚያ ሰው ላይ ይጤሳል እንጂ እግዚአብሔር ይቅርታ አያደርግለትም። በዚህ መጽሐፍ የተጻፈው እርግማን ሁሉ በላዩ ይኖራል፣ እግዚአብሔርም ስሙን ከሰማይ በታች ይደመስሳል ይላል። ለማን ሁሉ የተናገረው? የዚህንም እርግማን ቃሎች የሰማ ምንም እንኳ በልቤ ደንዳናነት ቤት ለጥማቴ ስካር ብጨምር ብሰክር ሰላም ይሆንልኛል ብሎ የሚያስብ በልቡ የሚባረክ ቢኖር ነው ያለው። ሌላው ዘዳግም እዚሁ ደግማችሁም ታገኙታላችሁ። ሉቃስ ምዕራፍ 21 ቁጥር 34 ስን ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ